ሰላም የጃጊሶ ቤተሰቦች፣ ዛሬ በድጋሚ ተመልሼ የመጣሁት The Little Hours የተሰኘ መሳጭ ፊልም ይዤ ነው። በዚህ ፊልም ላይ የሚነሱት ሀሳቦች፣ ገጸ ባህሪያት፣ የስም ስያሜዎች እንዲሁም ማንኛውም ተግባሮች ሃይማኖትን ወይም ደግሞ የቱንም የእምነት ተቋም ዝቅ ከፍ ለማድረግ ታስቦ እንዳልሆነ በቅድሚያ ላሳስባችሁ እወዳለሁ። ፊልሙ በተለየ መቼት የፍቅርንና የኃላፊነትን ማጉደል ተጽዕኖ በማሳየት እያዝናኑ ማስተማር ብቻ ነው ዓላማው። ስለዚህ ሁላችሁም በቅን ልቦና ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ተከታተሉኝ። መልካም ቆይታ። በፊልሙ መጀመሪያ ላይ ፈርናንዳ የምትባል መነኩሴ አህያዋን ይዛ ከጫካ ውስጥ ወደ ገዳማቸው ስትመለስ እንመለከታለን። ወደ ገዳሙ ከደረሰችም በኋላ ጄኔቭ የምትባል ሌላኛው መነኩሴ መጥታ ትናንት ማታ የት ነበርሽ በማለት ትጠይቃታለች። ፈርናንዳም እንደየሁል ጊዜው ትላንት ማታ አህያዬ በድጋሚ ጠፍታ እየፈለግኳት ነጋብኝ በማለት ትመልስላታለች። ጄኔቭም ግራ በመጋባት እኔ ሁልጊዜ ማደሪያቸውን በትክክል ዘግቼ ነው የምወጣው፣ ታዲያ እንዴት የአንቺ አህያ ብቻ ወጥታ ልትጠፋ ትችላለች ብላ ትጠይቃታለች። በዚህም ጊዜ የገዳማቸው ጽዳት ሰራተኛ ሉርኮ እንዴት አደራችሁ ሴቶች በማለት ከሩቅ ይጠይቃቸዋል። ነገር ግን ሁለቱ በምላሹ በስድብ አጥረግርገውት ከቦታው አስደንግጠው ያባርሩታል። በሚቀጥለው ትዕይንት ላይም ሁሉም የገዳሙ መነኩሴ ሴቶች ወደ አዳራሻቸው ሄደው የጸሎት ሰዓታቸውን ሲያደርሱ እንመለከታለን። ከጸሎት በኋላም በገዳሙ ውስጥ የበላይ የሆነችው እህት ማርያ ፈርናንዳን ትናንት ማታ አላየሁሽም፣ የት ሆነሽ ነበር ስትል ትጠይቃታለች። ፈርናንዳም ትናንት ማታ እኮ አህያ ጠፍታብኝ ለፍለጋ ወጥቼ ነበረ ያ ምሽት በማለት ትመልስላታለች። ይህንን ስትሰማ ማርያ ምንም ለማለት አልፈለገችም። በተለያዩ ሰዎች ለሚቀርብላት ጥያቄ ፈርናንዳ የእሷ ምላሽ የአህያዋ መጥፋት ብቻ መሆኑ የሆነ ከባድ ሚስጥር እንዳለ ያስታውቃል። በዚህ በኩል ደግሞ አሌክሳንድራ የምትባል ሌላኛዋን ሴት እንተዋወቃታለን። ሐዘን በተሞላው ስሜት ውስጥ ሆና የእጅ ጥበቧን እየሰራች ሲሆን በዚህ ገዳም ውስጥ በመሆኗና የውጭውን ዓለም ደስታ ማየት ባለመቻሏ እጅግ ትቆጫለች። በሌላ በኩል ደግሞ እህት ጄኔቭ የምትባል መነኩሴ ከእህት ማርያ ጋር ስትነጋገር በድንገት አንድ እንግዳ ሀሳብ የያዘ መጽሐፍ ላይ የተሳለ ስዕልን ተመልክታ ስትደናገጥ እንመለከታታለን። ስዕሉን ስታይ ትንሽ ተገረመችና ፈራች። ነገር ግን ጥቂት መስመሮችን ካነበበች በኋላ መጽሐፉን መልሳ መደርደሪያው ላይ ትሰቅለዋለች። ቀጥሎም የእህቴ ላንዳ አባት ሊጠይቃት ይመጣና ተጠርታ በመቅረብ ሁለቱም ማውራት ይጀምራሉ። አባቷ እኔ ላንቺ የሚሆን ጥሩ ባል እየፈለግኩልሽ ሲሆን ችግሩ ግን ያገኘኋቸው ጥሩ ወንዶች በሙሉ የሚጠይቁት ጥሎሽ ከአቅሜ በላይ እየሆነብኝ ተቸገርኩኝ ብሎ ይነግራታል። በዚህም ጊዜ አሌክሳንድራ አንተ እኮ ለየገዳሞች የምትሰጠውን የገንዘብ እርዳታ ብትቀንስ ምናልባት ለጥሎሽ የሚሆን ገንዘብ ከእጅ ላይ አታጣም ብላ ትመልስለታለች። አባቷም ይህ በፍጹም ትክክል ያልሆነ ሀሳብ ነው በማለት ይቃወማትና አንቺ መጨነቅና ማሰብ ያለብሽ በገዳም ውስጥ ለሚሰጥሽ ትምህርትና ሙያ ላይ ብቻ ነው። አንቺ ብታገቢም ባታገቢም ደስ የሚልና የተመቻቸ ህይወት ከመኖር ማንም አያግድሽም ብሎ ይመልስላታል። አሌክሳንድራ ይህንን ስትሰማ በጣም አዘነች። ምክንያቱም እሷ ጥሩና ቆንጆ የሚባል ህይወት መኖር የምትፈልገው በትዳር ውስጥ ሆና ነው። ከዚህም በመቀጠል የእጅ ጥበብ ልብሶቻቸውን ለመሸጥ ወደ ገበያ የሚሄዱትን ሶስት የገዳሙን ሴቶች በአንድ ላይ እንመለከታቸዋለን። አሌክሳንድራ አብረዋት ላሉ ሁለት የገዳሙ ሴቶች ከአባቷ ጋር ስላደረገችው ውይይት ትነግራቸውና በሐዘን ትክዝ ትላለች። ከዚያም ሉርኮ ከማዶ ጥላ ስር ሆኖ አንዳንድ ስራዎችን እየሰራ በሚያስገርም እይታ በእነሱ ላይ ሻፍዶ ሲመለከታቸው አስተዋሉት። ነገር ግን ይህን ሲያደርግ የተመለከቱት ሶስቱም ሴቶች ያለባቸውን ብሶትና ቁጭት በሱ ላይ ለመወጣት ወደ እርሻው ውስጥ ገብተው እቃውን እያነሱ መወርወር ጀመሩ። በዚህም ሳይረኩ ይቀሩና ከመሬት ላይ አስተኝተውት መደብደብ ጀመሩ። በሌላ በኩል ደግሞ የዚህ ተቋም ኃላፊ የሆኑት አባ ቶማስ የሲስተሮችን በእጅ የተሸመነ ሹራቦችንና ልብሶችን ሰብስበው ይዘው ወደ ገበያ ሲሄዱ እንመለከታለን። በመንገድ ላይ ሳሉም ሉርኮ ያገኛቸውና አባቴ ሆይ ይቅር በሉኝና ከአሁን በኋላ በዚህ ገዳም ውስጥ መስራት አልፈልግም ይላቸዋል። በዚህም ጊዜ አባት ቶማስ እንዲህ አይነት ነገር ከአሁን በኋላ በሱ ላይ እንደማይከሰት በመግለጽ ያስረዱታል። ሉርኮ ግን በንግግራቸው ሳይስማማ ይቀርና ከዚያ ገዳም ለቆ ይወጣል። ከዚህም በመቀጠል ሎርድ ብሩኖ የሚባል ሀብታም ባላባት ከገዳሙ ጥቂት ኪሎ ሜትሮችን ራቅ ብሎ በሚገኝ ቤት ውስጥ ከባለቤቱ ከፍራንቺስካ ጋር እራት እየበላ የልቡን ሲያወጋ እንመለከተዋለን። ነገር ግን የፍራንቺስካ ትኩረት በአገልጋያቸው በማሴቶ ላይ ሲሆን የማሴቶም አይኖች ደግሞ በእመቤቱ ገላ ላይ ነበር። ስለዚህ ሁለቱንም ስንመለከታቸው በመካከላቸው ድብቅ የሆነ ግንኙነት መኖሩን ግልጽ ያደርግልናል። ከዚያም በኋላ ሌሊት ላይ ፍራንቺስካንና ማሴቶን በአንድ አልጋ ላይ አንደኛውን ዙራቸውን ጨርሰው ሲያለከልኩ እንመለከታቸዋለን። ፍራንቺስካም ለማሴቶ ባለቤቴ መቼም ቢሆን ሊያስደስተኝ ሞክሮ አያውቅም፣ ከወሲብ ይልቅ ስለ ክብሩና ስለ ስልጣኑ ማውራት ያረካዋል ትለዋለች። ትንሽ ከተወያዩም በኋላ ሁለቱም በጥድፊያ ለሁለተኛው ዙር መዘገጃጀት ይጀምራሉ። እንደጨረሱም ወደ ክፍላቸው የሚመጣውን የብሩኖን የእግር ኮቴና ድምፅ ይሰማሉ። በዚህም ጊዜ ማሴቶ በመስኮቱ በኩል ለመሸሽ ይሞክራል። ብሩኖ ግን ከኋላው ደርሶበት እያሳደደው ተከትሎት ሁሉም አገልጋዮች ወደሚተኙበት ክፍል ይገባል። ማሴቶም ቀድሞት እንደገባ አልጋው ላይ ወጥቶ እንቅልፍ እንደወሰደው ሰው ይሆናል። ከዚህም በኋላ ብሩኖ ደርሶ የማን የልብ ምት ፈጣን እንደሆነ ለማየት የሁሉንም አገልጋዮች ደረት በእጁ እየነካ check ማድረግ ይጀምራል። በማጣራት ላይም እያለ ወደ ማሴቶ ዘንድ መጥቶ ሲመረምረው ጨለማ ስለሆነበት እንጂ በጥርጣሬ ሌባው የቅርብ አገልጋዩ ሳይሆን እንደማይቀር እርግጠኛ ነበር። ከመጨለሙ የተነሳ ማንነቱን ሊለየው ስላልቻለ ከጸጉሩ ጥቂት ቆርጦ በማንሳት ሲነጋ እንዲህ አይነት ድርጊት የፈጸመው ማን እንደሆነ በጸጉሩ ለይቶ ሊደርስበት ወሰነ። ነገር ግን ማሴቶ ልክ ጌታው ከክፍሉ እንደወጣ ከአልጋው ይነሳና በተመሳሳይ ቦታ ከሁሉም ጓደኞቹ ላይ ጥቂት ጸጉር ቆርጦ ያነሳባቸዋል። ንጋት ላይም ብሩኖ ሁሉንም አገልጋዮች ጠርቶ አንድ በአንድ በመስመር እንዲቆሙ ያደርጋቸውና መፈተሽ ይጀምራል። ነገር ግን የሁሉም አገልጋይ ጸጉር በትንሹ ተቆርጦ ስለነበር በዚህ ምክንያት የማታው ሰርጎ ገብ ማን እንደሆነ ሊያውቅ አልቻለም። ስለዚህ ሰውየው ማንም ይሁን ማን በጣም ብልህ መሆኑን ተረድቶ ሁሉንም ሰራተኛ በማስፈራራት እኔ የምፈልገውን ሰው ከያዝኩኝ ስራውን ብቻ ሳይሆን ሕይወቱን እንዳበቃለት ይገንዘብ ይላቸዋል። ከዚያም በኋላ የሁሉም አገልጋዮች ጸጉር በአጭሩ እንዲቆረጥ ያደርጋል። በማግስቱ ፍራንቺስካና ብሩኖ ለቁርስ እንደተቀመጡ ብሩኖ ለሚስቱ ያደረግሽው ነገር ትክክል እንዳልሆነ ይግባሽ፣ በዚህ ነገር ውስጥ ያንቺም እጅ እንዳለበት አውቃለሁ በማለት እንድትጠነቀቅ ይነግራታል። ከዚያም ያን ባሪያ አንድ ጊዜ ካገኘሁት አንቺንም ከእርሱ ጋር እጨርስሻለሁ ብሎ ይዝትባታል። ነገር ግን ፍራንቺስካ ብሩኖን በፍጹም ስለማትፈራው አንተ እንደዚህ አይነት ነገር ማድረግ አትችልም በማለት ታፌዝበታለች። ይህም በእንዲህ እንዳለ ብሩኖ ሚስቱና አገልጋዩ ማሴቶ በአይን ሲነጋገሩ ተመልክቶ ማታ ሚስቱን ተደብቆ ሲያጫውትበት የነበረው እሱ እንደሆነ ተገነዘበ። ከዚያም ማሴቶ ስራውን በመስራት ላይ ሳለ ፍራንቺስካ ወደ ማሴቶ መጥታ በግድ ከእሱ ጋር ፍቅር ለመስራት ትሞክራለች። ነገር ግን በዚህ ጊዜ ብሩኖ ከሩቅ ሆኖ ይመለከታቸውና በንዴት ጠባቂዎቹን ማሴቶን አንቀው ወደ እሱ እንዲያመጡት ያዛቸዋል። ማሴቶም ብሩኖ ከሩቅ ሆኖ ሁሉንም ነገር መመልከቱን እርግጠኛ ስለሆነ ሕይወቱን ለማዳን ሲል ከዚያ ስፍራ መሸሽ ይጀምራል። የብሩኖ ሰዎችም ከኋላው እየተከታተሉት ቢያሳድዱትም ነገር ግን ደርሰው ሊይዙት አልቻሉም። ማሴቶ ለማምለጥ ብሎ በጫካ ውስጥ ረጅም ርቀት በሩጫ ከተጓዘ በኋላ አባ ቶማስን ተመለከታቸው። አባ ቶማስ ወደ ገበያ በሚወስደው መንገድ ላይ ሳሉ የወይን ጠጅ ጠጥተው ስለነበር ተሽከርካሪያቸው በስካር ምክንያት ተገልብጦባቸው የያዙት ልብስ በሙሉ በወንዙ ላይ ወድቆ እየተንሳፈፈ ይገኛል። ማሴቶም ይህን አስተውሎ ሊረዳቸው በማሰብ ሁሉንም ልብሶች እንደገና ሰብስቦ ያስቀምጥላቸዋል። አባት ቶማስም በዚህ ምግባሩ በጣም ተደሰቱ። ማሴቶም ቤት እንደሌለው ሲያውቁ ከራሳቸው ጋር ወደ ገዳሙ አመጡት። ከዚያም እንዲበላ ምግብ አቀረቡለትና በገዳሙ ውስጥ ስትኖር መስማት የተሳነውና ዱዳ ሰው መስለህ መኖር አለብህ፣ አለዚያ የገዳሙ ሲስተሮች በጣም ያስቸግሩሃል ብለው ይነግሩታል። በማግስቱም ጠዋት አባ ቶማስ ማሴቶን ወስዶ ከእህት ማሪያ ጋር ያስተዋውቀዋል። ለማርያም እሱ በስራ ላይ የተካነ ቢሆንም ነገር ግን መስማት የተሳነውና ዲዳ የሆነ ሰው ነው ይዤ የመጣሁልሽ። በተጨማሪም ደግሞ ከማንም ጋር መግባባት ስለማይችል በጸሎት ቤት አካባቢ ተቀጥሮ ቢሰራ ይጠቅመናል ብዬ አስባለሁ ይላታል። ሲስተር ማርያም ይህን ስትሰማ ያለ ቅሬታ ትቀበለዋለች። ከዚያን ቀን ጀምሮ ማሴቶ በገዳም ውስጥ ስራ መስራቱን ይጀምራል። ነገር ግን እህት አሌክሳንድራና ፈርናንዳ ማሴቶ መቀጠሩን አላወቁም ነበር። ስለዚህ ፈርናንዳ ማሴቶን ሰርጎ ገብ አድርጋ በማሰብ ወደ እሱ በጥድፊያ ሄዳ በመጥረቢያ እንደምትቆርጠው በማስፈራራት ማንነቱን ትጠይቀዋለች። ከዚያም እህት አሌክሳንድራ በፍጥነት ሄዳ እህት ማርያን ይዛት ትመጣና ስሙ ማሴቶ እንደሚባልና አዲሱ አትክልተኛ ሲሆን መስማት የተሳነውና ዲዳ ነው በማለት ታረጋጋታለች። እሱም ማርያን ካዳመጣት በኋላ ልክ እሷ እንዳለችው መተወን ይጀምራል። መጥረቢያውንም ወደኋላ መለስ አድርጋ ካጠገቡ ዞር ትላለች። እዚህ ጋርም ደግሞ እህት ማርያንና አሌክሳንድራን አንድ ላይ ሆነው እንመለከታቸዋለን። ማሪያ አንቺና ሌሎች እህቶችሽ የሰራችኋቸው ልብሶችን አባ ቶማስ ወደ ገበያ በሚወስዳቸው ወቅት ነበር ዘራፊዎች በኃይል የነጠቋቸው በማለት ታስረዳትና ድካማችሁ ከንቱ በመቅረቱ በጣም አዝኛለሁ ትላታለች። ነገር ግን ከዚህ በኋላ ብዙ ልብሶችን በአጭር ጊዜ ውስጥ እንድትሰሩና የሹራብ አቅርቦታችሁን ለመጨመር ጥቂት ሰዎችን ወደ ገዳሙ ቀጥረን እናመጣለን በማለት ቃል ትገባላታለች። ከዚህም ጊዜ በኋላ አሌክሳንድራ ቫዮ ከተባሉ አሮጊት መነኩሴ ዘንድ ልብስ መስፋት ትጀምራለች። እሷም የልብስ ስፌት ስራዋን ስትሰራ ትቆይና ድንገት የልብስ መስፊያ ፍሬሙን ሳታውቀው ትሰብረዋለች። ለማስጠገንም ወደ ማሴቶ ዘንድ ትወስደዋለች። ይሁን እንጂ እህት ጄኒቭም አሌክሳንደርን ወደ እሱ ስትሄድ ተመልክታ በድብቅ ትከታተላት ነበር። አሌክሳንድራ ለማሴቶ ፍሬሙን እንዲጠግን ሰጠችውና ልክ እሱ መጠገኑን ሲጀምር አሌክሳንድራ እያማረረች በዚህ ገዳም መቆየት እንደማትፈልግ ወይም ደግሞ የልብስ ስፌት ስራን መስራት እንደማትወደው በቁጣ ስሜት መግለጿን ተያያዘችው። ከዚህ ተቋም ወጥታ ህይወቷን በጥሩ ሁኔታ መምራት እንደምትፈልግም ብትገልጽለት፣ ነገር ግን ማሴቶ ይህንን ሚስጥሯን ከሰማም በኋላ ምንም አይነት ስሜት አላንጸባረቀም። ምክንያቱም እሱ በዚህ ሰዓት ለሁሉም ሰው ዲዳና መስማት የተሳነው ሰው ሆኖ ነው መታየት ያለበት። አሌክሳንድራ ማሴቶ ምንም መስማት ወይም ደግሞ መናገር እንደማይችል ስለምታውቅ ነበረ ሳትፈራ የውስጧን የለፈለፈችው። ከቆይታም በኋላ አባት ቶማስ በምሽት ወደ ማሴቶ ክፍል መጥቶ ቀኑ እንዴት ነበር ብሎ ይጠይቀዋል። ምክንያቱም እዚህ ያሉት እህቶች እየተጨቃጨቁ መስራት ትንሽ አስቸጋሪ እንደሆነ ያውቃል። ማሴቶም አዎ በእርግጥ አንዳንድ እህቶች በጣም ይጨቃጨቃሉ፣ ቢሆንም ግን እኔ ስራዬን ብቻ ነበር ስሰራ የዋልኩት ብሎ ይመልስላቸዋል።
አባት ቶማስም አንተ አትጨነቅ ልጄ፣ እነሱ አይጎዱህም፣ ነገር ግን የሚሆነውን ነገር በሙሉ አንዳንድ እያልክ ንገረኝ፣ የበለጠ ደግሞ እንዳይረብሹ በፊታቸው መስማት የተሳነው መሆንን እንዳትረሳ ይሉታል። ይህም በእንዲህ እንዳለ ፈርናንዳ በክፍሏ ውስጥ የሆነ ነገር እያነበበች ሳለ የሆነ ሰው ከውጭ በኩል መስኮቷ ላይ ድንጋይ ወርውሮ ጠራት። መስኮቱንም ከፍታ ስትመለከት የልጅነት ጓደኛዋ ማርታ ልታገኛት መምጣቷን ተመለከተች። በመቀጠል ሁለቱም ተያይዘው ወደ አሌክሳንድራ ክፍል በመሄድ ሶስቱም አንድ ላይ ወይን አቅርበው መጠጣት ጀመሩ። ከተወሰነ ቆይታ በኋላም እህት ጄኔቭ ወደ እነሱ ክፍል መጥታ ወይን እየተጎነጩ በጋራ መዝናናት ቀጠሉ። ከዚያም እየጠጡ ሳለ ስለ ፍቅር ግንኙነት ማውራታቸውን ጀመሩ። ማርታ ስለ ወንዶች ብዙ ነገር ታጫውታቸዋለች። ልዩ በሆነ መንገድ ወንዶቹን ለመሳብና ይህንንም ለመተግበር ጥቅም ላይ የሚውል የእጽዋት ተክል እንዳለ ታስረዳቸዋለች። ሶስቱም ይህን ሲሰሙ በጣም ደስተኛ ይሆናሉ። በማግስቱ ማሴቶ በሚሰራበት ቦታ አሌክሳንድራ መጥታ ይህን መሀረብ የሰራሁት እኔ ነኝ፣ ደስ አይልም ብላ ለማሴቶ ታሳየዋለች። ከዚያም የማሴቶን ላብ በመሀረቡ መጥረግ ጀመረችና አጠገቡ ተቀምጣ በፍቅር ታናግረው ጀመረ። ብዙም ሳይቆይ ትናንት ማታ ማርታ ስለ ፍቅር ግንኙነት ስታወራ ያዳመጠችው ነገር ትዝ ብሏት ባለጌ የሚያስብሏትን ሀሳቦች ወደ አእምሮዋ ማምጣት ጀመረባት። እያወራችም ቆይታ በድንገት ተነስታ ሳመችው። በዚህ ምክንያትም ማሴቶ ስሜቱ ይነሳሳበትና እድሉን ሳታሳጠው በፍጥነት እላዩዋ ላይ ተከምሮ አፈር ላይ እያንከባለለ በመሳም ሊያወጣት ይንደረደራል። ይሁን እንጂ ማሴቶ የተቋሙ ደውል ሲደወል ደንብሮ ከላዩ ላይ ይነሳል። አሌክሳንድራም በችኮላ ራሷን አጸዳድታ በፍጥነት ተለይታው ወደ ጸሎት ክፍል ትሄዳለች። ነገር ግን ወደ ውስጥ ገብታ እየጸለየች ሳለ ፈርናንዳ የቆሸሸ ስካርፏንና ጥፍሯ ላይ ያለውን አፈር ተመልክታ ጥርጣሬ አደረባት። በሚቀጥለው ትዕይንት ላይም ጄኔቭና ፈርናንዳ ልብስ እያጠቡ እንመለከታቸዋለን። ቀጥሎም አሌክሳንድራ ደስተኛ መሆኗን በሚያሳይ ሁኔታ ፍልቅልቅ እያለች ወደ እነሱ ትመጣለች። ለእነሱም ትላንት ምሽት አብራቸው ባሳለፈችው በጣም ደስተኛ እንደሆነች ትነግራቸዋለች። ፈርናንዳም ቀበል አድርጋ እዚህ ምን እየሰራሽ ነው? ልብስሽስ እንዴት ቆሸሽ ብላ ትጠይቃታለች። እሷም አዲሱን አትክልተኛ በስራ እየረዳሁት ነበረ፣ እዚያ ነው ልብሴ አፈር የነካብኝ በማለት ትመልሳለች። ሁለቱም ይህን ንግግሯን አላመኑትም። ምክንያቱም አሌክሳንድራ ምንም አይነት ስራ እንደማትወድ ያውቃሉ። ነገር ግን ፈርናንዳ በጣም ተጠራጣሪ ስለነበረች አሌክሳንድራ በእርግጠኝነት የሆነ ነገር እየደበቀቻት መሆኑን ተረድታ ነበር። እዚህም ጋር ፈርናንዳና ማርታ በጫካ ውስጥ የተባሉትን ተክል ሲያፈላልጉ እንመለከታቸዋለን። እጽዋቱንም አግኝተው ከቀቀሉት በኋላ የሆነ ፈሳሽ ነገር ያዘጋጃሉ። ከዚያም ማርታ ከፈሳሹ ሁለት ጠብታ በፈርናንዳ አይን ውስጥ ታፈሳለች። በኋላም ላይ ጣቷን ቆርጣ ደም በመውሰድ ጉንጯን ትቀባታለች። በዚህ በኩል ደግሞ ጄኔቭ ይህን ሁሉ ነገር በድብቅ ትከታተል ነበር። ከዚያም በኋላ ፈርናንዳና ማርታ ተያይዘው ወደ ማሴቶ ክፍል ይሄዳሉ። ፈርናንዳ ማሴቶን በቢላ በማስፈራራት ሁለቱም ስሜቱን ለመቀስቀስ ይሞክራሉ። ማሴቶ በእሱ ላይ የሚያደርጉት ነገር እንግዳ ነገር ቢሆንበትም ነገር ግን ከቆይታ በኋላ እሱም ራሱን መቆጣጠር ይሳነዋል። ሶስቱም ልባቸው እስኪወልቅ ድረስ እየተቀያየሩ በወሲብ ሲዝናኑ ያረፍዳሉ። የፈለጉትን አድርገው እንደጨረሱም ሁለቱ ከቤት ወጥተው ይሄዳሉ። መውጫው ላይ ከጄኔቭ ጋር ይገናኙና ሁለታችሁም አንድ ላይ እዚህ ምን ትሰራላችሁ ብላ ትጠይቃቸዋለች። እነሱም ለጥያቄዋ ምንም አይነት የተለየ መልስ ሳይሰጧት የሆነ ሰበብ ብቻ ፈጥረው በፍጥነት ከቦታው ይሄዳሉ። ጄኔቭ ግን የሆነ ነገር ከእሷ እየደበቋት እንደሆነ ተረድታለች። በማግስቱ ጠዋት ደግሞ የተቋሙ ዋና ሊቀ ጳጳስ ቸርቹን ሊጎበኝ ሲመጡ አባ ቶማስና ማሪያ በሰፊው ይቀበሉታል። በሌላ በኩል ደግሞ ማሴቶ ወደ አሌክሳንድራ ክፍል ይሄድና ሁለቱም በድጋሚ ካቋረጡበት በመቀጠል በወሲብ መዝናናት ይጀምራሉ። ነገር ግን በዚያው ቅጽበት አሮጊቷ እህት ቫዮ ወደ ክፍሉ ውስጥ ትገባለች። መጀመሪያ ላይ እነሱም እሷን አላስተዋሏትም ነበር። ነገር ግን በድንገት ማሴቶ ድምጻቸውን ሰማ። ይህም ነገር አሌክሳንድራን ያስደነግጣትና ከላዩ ላይ ሆና መስራቷን ታቆማለች። እህት ቫዮ በመምጣቷ ተደነባብራ ራሷን እያስተካከለች ትሄድና እሷን መርዳት ስትጀምር ማሴቶ ደግሞ በቀስታ ካልጋው ስር ገብቶ ይደበቃል። ሁለቱም እድለኞች ነበሩ። ምክንያቱም እህት ቫዮ መስማት አትችልም፣ ድርጊታቸውንም አልተመለከተችም። ስለዚህ ምንም ነገር አልተረዳችም። በኋላም ላይ ማሴቶ ምንም ድምፅ ሳያሰማ በመስኮቱ በኩል ወጥቶ ይሄዳል። በማግስቱ ጄኔቭ ማሴቶ እረፍት ለማድረግ በተኛበት ተመልክተው እሱን ለመሳብ እጽዋቱን ማዘገጃጀት ጀመረች። ነገር ግን አይኗ ውስጥ ከማስቀመጥ ይልቅ ቀድታው ትጠጣዋለች። ከእጇ ደም አፍስሳም ጉንጯ ላይ ትቀባዋለች። በተመሳሳይ ጊዜም አሌክሳንድራም ወደ ማሴቶ ክፍል መጥታ ለምንድነው ዲዳ ነህ ብለህ የዋሸኸኝ ብላ ትጮህበታለች። ይህም በእንዲህ እንዳለ ልክ የጄኔቭን ድምፅ ስትሰማ ግን አሌክሳንድራ በፍጥነት ወደ አንድ ጥግ ሄዳ ትደበቃለች። ማሴቶም እንደተኛ አስመስሎ ሄዶ ጋደም ይላል። ጄኔቭም በእጽዋቱ ተጽዕኖ ስር ሆና ወደ ማሴቶ በተኛበት ትቀርባለች። እላዩ ላይም ወጥታ ያልሆነ ነገር ለማድረግ መሞከር ትጀምራለች። ነገር ግን ፈርናንዳ ድንገት ወደ ክፍሉ ስትመጣባት እሷን በፍጥነት ሄዳ አሌክሳንድራ የነበረችበት ቦታ ልትደበቅ ትሞክራለች። አሌክሳንድራንም ተመልክታ ሁለቱም ተያይተው እጅግ ይደነጋገጣሉ። ቀጥሎም ፈርናንዳ ወደ ክፍሉ ገብታ የማሴቶን እጆች ጠፍራ በማሰር አይኖቹንም በጨርቅ ካሰረችው በኋላ በቢላ እያስፈራራችው ወደ ጫካው እያስከተለች ትወስደዋለች። አሌክሳንድራና ጄኔቭም ተደብቀው ይከታተሏታል። አመሻ።
ላይም ወደ ጫካው መሃል ሲደርሱ በጫካው መካከል እሳት ተቀጣጥሎ ብዙ ሴቶች ራቁታቸውን ሆነው ሲጨፍሩ ይመለከቷቸዋል። ማሴቶንም አጋድመው ያስሩታል። አሌክሳንድራም ደንግጣ እነዚህ ሰዎች ምን እየሰሩ ነው ስትል ትጠይቃታለች። ጄኔቭም በአንድ ወቅት የተለያዩ ልጃገረዶች የሰውን ልጅ መስዋዕት በማድረግ የጥንቁልናን ኃይል ስለሚያገኙበት ይህን መሰል ስርዓት አምልኮ እንዳነበበች ትነግራታለች። እዚህ ጋርም ፈርናንዳ ሁልጊዜ በአህያ እያሳበበች በየቀኑ የምትመጣው እዚህ እንደነበር ይገለጥልናል። አሁን ላይም ማርታ በዚህ አምልኮ ስርዓት ውስጥ ትቀላቅላለች። ማርታና ፈርናንዳ ማሴቶን ሊሰውት ሲዘጋጁ ማሴቶ በፍርሃት ኧረ እባካችሁ እኔን ተውኝ በማለት መለመን ይጀምራል። ይህንንም ሲሰሙ ማሴቶ መስማት የተሳነውና ዲዳ እንዳልሆነ ይገነዘባሉ። በተመሳሳይ ጊዜም ጄኔቭ እንደ ሰከረ ሰው እየተወላገደች ልብሷን አውልቃ ወደ ጫካው በመግባት ከነዛ ሴቶች ጋር ተቀላቅላ መደነስ ትጀምራለች። ይህንንም ሲመለከቱ ሁሉም ልጃገረዶች ደንግጠው መሸሽ ይጀምራሉ። ወደ ማርታ ሜዳ ለምን እዚህ እንደመጣች ትጠይቃትና በከባዱ መጣላት ይጀምራሉ። ይህም በእንዲህ እንዳለ ፈርናንዳ ማሴቶን ልትሰዋ ስትል አሌክሳንድራ ወደዚያ ደርሳ ጩቤውን ከፈርናንዳ ላይ ነጥቃ ማሴቶን ታድነዋለች። በዚህም ጊዜ በጄኔቭና በማርታ መካከል በተፈጠረው የማይበርድ ጦርነት ጄኔቭ ማርታን በዱላ በመምታት ራሷን ስታ እንድትወድቅ ታረጋታለች። ከዚያም የራሷን ልብስ ለብሳ አህያዋን ይዛ ወደ ገዳሙ ትመለሳለች። ወደ ተቋሙ ከደረሰችም በኋላ ፈርናንዳ ጠንቋይ ነች ብላ መጮህ ትጀምራለች። ትልቁ ጳጳስም ሳይቀሩ ይህንን እንደሰሙ ተደናግጠው ወደ ውጭ ይወጣሉ። ከዚያም ጄኔቭን መጥታ ፈርናንዳ ጠንቋይ ነች እያለች መናገር ትጀምራለች። ይህ በእንዲህ እንዳለ ፈርናንዳ፣ አሌክሳንድራና ማሴቶም ሲጣደፉ ወደዚያ ይመጣሉ። አሌክሳንድራም ለጳጳሱ ማርታ እየዋሸች እንደሆነና ያንን የአስማት እጽዋት ወስዳ እንደ ሰከረ ሰው መዘላበዷን ትነግራቸዋለች። ጄኔቭ ግን በቁጣ እኔ በፍጹም አልዋሸውም፣ እነሱ በእኔ ላይ ተባብረውብኝ ነው፣ በተለይ ሁለቱም ከዚያ አትክልተኛ ጋር ወሲብ መፈጸማቸውን መደበቅ ይፈልጋሉ በማለት ጉዳቸውን ታፍረጠርጣለች። ዋና ሊቀ ጳጳሱም ይህን ሲሰሙ በንዴት ማርያን ከክፍሏ አስጠርተው በማስወጣት ምን እየተፈጠረ ነው በማለት ይጠይቋታል። በዚህም ጊዜ አባ ቶማስም ከሳቸው ክፍል ተከትለዋት ይወጣሉ። ሁሉም ሰው የእሳቸውን ሁኔታ ተመልክተው በጣም ደነገጡ። ዋናው ጳጳስም በዚህ ተቋም ውስጥ እስከ ዛሬ ምን ሲካሄድ እንደቆየ በደንብ ገባቸው። ስለዚህ በማግስቱ ሁሉንም ሰብስቦ አንድ ባንድ እያለ ቅጣት ይጥሉባቸውና ለኃጢአታቸው ደግሞ ንስሐ በመግባት ፈጣሪያቸውን ይቅርታ እንዲጠይቁ ትዕዛዝ ይሰጧቸዋል። አባ ቶማስም የአባትነት ስልጣናቸውን ያለ አግባብ በመጠቀማቸው ትልቅ ቅጣት ይቀበላሉ። እንደ ቅጣት ወንዶች ብቻ ወደሚኖርበት ገዳም ይሰደዳሉ። ማሴቶም በድጋሚ በወታደሮች ተይዞ ለጌታ ብሩኖ ተላልፎ ይሰጣል። ከጊዜ በኋላም ሶስቱን የገዳሙን እህቶች እርስ በርሳቸው ይቅርታ ሲጠያየቁ እንመለከታቸዋለን። እህት ጄኔቭም ፈርናንዳን ከልቧ ይቅር እንድትላት ትጠይቃታለች። በመቀጠልም ሶስቱም ስለ ማሴቶ ያሳስባቸው ጀመር። ምናልባት ጌታ ብሩኖ ሊገለው ይችላል በማለት ይሰጉ ጀመረ። ስለዚህ ከብሩኖ እጅ ሊያስጥሉት እቅድ ማውጣት ጀመሩ። ጌታ ብሩኖ ደግሞ ማሴቶን በእስር ቤት አስገብቶ ካስቆለፈበት በኋላ ወደዚያ መጥቶ ባለቤቴን የዱር ውሻ በሞላበት የእንስሳ ቤት ውስጥ አስሬያታለሁ፣ ተሰቃይታ እንድትሞትም አድርጊያታለሁ። አሁን ደግሞ ያንተ ተራ ነው። ይሁን እንጂ በቀላሉ እንድትሞት ግን በፍጹም አላደርግም፣ ቀስ በቀስ ተሰቃይተ እንድትሞት እንጂ በማለት ዝቶበት ተመልሶ ይወጣል። ከዚህም በኋላ ማሴቶ ወታደሮቹን እባካችሁን ነፃ አውጡኝ እያለ እያለቀሰ መለመን ይጀምራል። ነገር ግን አንደኛው ጠባቂ እሱ ላይ እያላገጠ በፍጹም እንደማይፈታ ያረጋግጥለታል። ከተወሰነ ቆይታም በኋላ ወታደሮቹ ድንገት ዞር ሲሉ በመግቢያ ወለሉ ላይ የተደረደሩ ትንንሽ የሻማ ኩራዞችን ተመልክተው በእርጋታ የሻማውን ዱካ መከተል ጀመሩ። እንደ እውነቱ ከሆነ ግን ሻማውን ያስቀመጡት የገዳሙ ሴቶች ናቸው። ወደ ሌላ አቅጣጫ የሚመሩ ብዙ ሻማዎችን በመስመር አስቀምጠዋል። ወታደሮቹ የሻማውን ዱካ ተከትለው ልክ እንደወጡ ሶስቱም ሴቶች ወደ እስር ቤቱ ገብተው ማሴቶን ነፃ ያወጡታል። በሱ ቦታ አሻንጉሊት ካስቀመጡ በኋላ የገዳም ሴቶች የሚለብሱትን ልብስ ያለብሱትና በፍጥነት ከእስር ቤት አውጥተው ወደ ጫካው ይሮጣሉ። በዚህ በኩል አባ ቶማስ አህያዋን እየጎተተች ወደ እሱ የምትመጣውን እህት ማርያን ከሩቅ ሆኖ ይመለከታታል። በመገናኘታቸው ሁለቱም ነበር በጣም ደስተኛ የሆኑት። ምክንያቱም የሁለቱም ልብ በፍቅር ከንፎ ተለያይቶ መቆየት አቅቷቸው ነበር። ተቃቅፈውም ፍቅራቸውን እየተገላለጹ ሳለ ድንገት ከማዶ ለየት ያሉ የሰዎች ድምጾችን ሰምተው ለመደበቅ ይሞክራሉ። ፈርናንዳ ግን አህያዋን እዛ ቆማ ተመለከተችና በመገረም ይቺ አህያ እዚህ ምን ትሰራለች? እዚህስ ማን ነው ያመጣት? እያለች ግር በመሰኘት ላይ ሳለች ጄኔቭ እየጎተተቻት ከዚያ ቦታ አርቃ ትወስዳታለች። እነሱም ከዚያ ርቀው ከሄዱ በኋላ ማሪያና አባ ቶማስ ከተደበቁበት ብቅ ይላሉ። እነዚያ ሶስቱ ሴቶች ማሴቶን ከእስር እንዳስመለጡትና ምን ሊያደርጉት እንዳሰቡም ይገባቸዋል። ነገር ግን የራሳቸው ተንኮል ትዝ ብሏቸው እርስ በርስ በመተያየት ፈገግ ይሉና በፍቅር ይሳሳማሉ። ከዚያም በፍጥነት ከገዳሙ ርቀው ለመጥፋት ጉዟቸውን ይጀምራሉ። ይህም በእንዲህ እንዳለ የዛሬው ፊልማችን በሚያምር አስተላለቅ ይጠናቀቃል። በፊልሙ ላይ ያላችሁን ማንኛውንም አስተያየት በ comment አሳውቁኝ። ይህንን ቪዲዮ like፣ ቻናሉን ደግሞ subscribe ማድረጋችሁን መለስ ብላችሁ አረጋግጡልኝ። ቀጣይ በሌላ ተወዳጅ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ግን ሳምንቱ የእናንተ ይሁን። ጃጊ ሰው ፊልሞች።